ቆሮንቶስ ምዕራፍ 3 ቁጥር 17 እስከ 18 እንዲህ ነው የሚለው፣ ጌታ ግን መንፈስ ነው። እስኪ ከኔ ጋር በሉት። የጌታ መንፈስ ባለበት በዚያ አርነት አለ። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር። ቀጣይ ዘመናችሁ እኮ ነው፣ ተናገሩት እንጂ ከክብር ወደ ክብር። የሚቀጥለው ህይወታችሁ እኮ ነው የምትተነብዩት እኮ አሁን ለሰው አይደለም፣ ለራስህ ነው። አሁን የምትፈራው ዘመን፣ የምትፈራው ወደፊት፣ የምትፈራው ነገ፣ የምትፈራው አገልግሎት፣ የምትፈራው ኑሮ ካለ እሱኛው ዛሬ ገልብጠነዋል። እንደዚህ የሚል ቃል ነው እግዚአብሔር ቃል ውስጥ የተጻፈው፣ ከክብር ወደ ክብር እስኪ እጓዛለሁ በሉ፣ እስኪ እለወጣለሁ በሉ። እስኪ አንድ ሰው ዛሬ ለውጡ ጀምሮት ይወጣል። የሚያምን አንድ ሰው ዛሬ አሜን የሚለኝ ሰው ለውጡ ጀምሮት ይወጣል። ይሄ ምንድነው መሰላችሁ የሚባለው? ይሄ በአማርኛ ልበለው እሱን ነገር metamorphosis የሚባለውን ወደ larva፣ pupa፣ ከዛ adult የሚባል ነገር አለ አይደል? Larva፣ pupa እና adult አታውቋቸውም? ታውቁታላችሁ አይደል? አብራችሁ ተምራችኋል እኮ አላልኩኝም፣ ግን ሰምታችሁታል፣ ታውቁታላችሁ። እና ይሄ የለውጥ ህግ በአብዛኛው ሲጠራ በእነዚህ ሶስት ነገሮች ይተነተናል። Larva፣ pupa፣ then adult ተብሎ adult the last ይሄ የእድገቱ ደረጃ ወይም የመጨረሻው የእድገቱ ከፍታ ተብሎ በዚህ ይታወቃል። ወይም mature ሲያደርግ ያ ነገር ማለት ነው። መልክ ሲይዝ ማለት ነው። ወይም ስሙን ሲቀበል እዛ adult የሚባለው ደረጃ ላይ ይደርሳል። ይሄ process ያለበቱ ሰዎች ሁሉ የሚያውቁት ሂደት። ይሄኛውን አምናለሁ። በዚህኛው ሂደት በዚህኛው natural process እናምናለን ሁላችን። ጊዜ ጠብቆ፣ ሰዓቱን ጠብቆ፣ ሂደቱን ጠብቆ፣ process ኡን ጠብቆ ነገር ይቀየራል፣ ነገ ሌላ ቀን በሚለው አይነት እናምናለን። እኔም አምናለሁ። ነገር ግን ሌላ ነገር አለ በእኛ ዓለም ውስጥ፣ ሌላ ታምራት፣ ሌላ አካሄድ፣ ሌላ አሰራር አለ። እሱ ደግሞ በእግዚአብሔር የሚደረግ ቅጽበታዊ የለውጥ አሰራር፣ መለኮታዊ የሆነ እግዚአብሔር ራሱ በራሱ የሚሰራው፣ በውኑ ለእኔ የሚሳነኝ ነገር አለን ብሎ አንዲት ሴት አንዲት ሀገር በአንድ ቀን አምጣ በአንድ ቀን ትወልዳለችን? እኔ ግን እግዚአብሔር ግን አስወልዳለሁ ይላል። መቼ? በአንድ ቀን። እንዴት? አገር በአንድ ቀን? አዎ፣ ለሰው አይቻልም። ይሄኛው ሕግ አይፈቅድም። የምታውቀው የተማርክበት ትምህርት ቤት አንድ ሲደመር አንድ ብለው ያስተማሩህን አስተማሪዎች ሄደህ ብትነግራቸው ወዲያውኑ አፋፍሰው በካቴና ካልተገኘ ደግሞ በገመድ ካልተገኘ ደግሞ በመጫኛ አድርገው ይዘው ወይ መድኃኔዓለም ወይም ደግሞ አማኑኤል ወስደው አንድ ቤት ተዘግቶብህ በመርፌ እየተጠቀጠቅ ኪኒን እየተቀለብክ አይምሮ እንዲስተካከል ይታዘዝልሃል። ለምን ሲባል ይሄንን ዓለም አያውቀውም፣ አያምነውም፣ አልኖረበትም። እኛ ዓለም ላይ ግን ሁሉን የፈጠረ እግዚአብሔር አዲስን ነገር በቅጽበት ያደርጋል። ልዩ ነገርን አሁኑኑ ያደርጋል። መቼ ሲባል እነሆ አዲስን ነገር አደርጋለሁ፣ እርሱ መቼ ይበቅላል ይልሃል። መቼ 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 መቼ? እስኪ አንድ ሰው አሁን ይበላ። እንግዲያው ተአምራትሽ ይጀምርሻል። እስኪ አንድ ሰው አሜን ይበለኛ። እንግዲያው የእግዚአብሔር የለውጥ ኃይል አሁን ያገኘሃል። እንግዲያው እግዚአብሔር አምላክ አሁን የሚለውን ቃል የምታምን ከሆነ ይበቅላል የሚለው ነገር መቼ ተዘርቶ አላቀልህም። ነገር ግን እግዚአብሔር እንደዚህ ይልሃል፣ አሁን ይበቅላል። እነሆ አዲስን ነገር አደርጋለሁ። Which means አይምሮ የማያውቀው፣ ልብ ያላሰበው፣ በትምህርት ያልተቀበልከው፣ ጽፈህ ያልያዝከው፣ ወረቀት ላይ ያላሰፈርከው፣ እርሱ ግን ከዘላለም ዘመናት በፊት ለክብርህ የወሰነው፣ ለኑሮሽ የወሰነው፣ ለአገልግሎትህ የወሰነው፣ ለትዳርህ የወሰነው፣ ለዘመንህ የተናገረው እርሱ መቼ ይበቅላል? አሁን ይላል። አንድ ሰው ጮሆ እስኪ አሁን ይበላ። በኢየሱስ ስም ሆነባችሁ። እስኪ አንድ ሰው አሁን ይበለኛ። በኢየሱስ ስም ጀመራችሁ።
ራሱ እንኳን የእግዚአብሔር ነገር ስሙኝ፣ የሆነ ነገር እንኳን የሆነ ብርድ ብርድ ሲላችሁ ሊጀምረኝ ነው መሰለኝ አረ ብትሉ፣ አሁን አንዱ ሰው እንደዚህ ይላል፣ በቃ ወባዬ ልትነሳ ነው መሰለኝ ይላል። የሆነ ነገር ካደረገው እንግዲህ ወባህ እንደምትነሳ ካመንካት እግዚአብሔር እንደሚሰራ ለምን አታምን? አሜን ነው ወይ? ካልኩና አጠገባችሁ ያለውን ሰው እኔ ገብቶኛል፣ አንተም እንደገባ ታስታውቃለህ በሉት። እግዚአብሔር አዲስ ነገር ያደርጋል በሉት። አሁን ይበቅላል በሉልኝ ባካችሁ። አሁን ይበቅላል። ብታምንም ባታምነውም አሁን ይበቅላል። ያንተን እምነት አልጠየቀም በሉት። እንደዚህ ነው የሚለው በሉት። አዲስን ነገር አደርጋለሁ ብሏልና እርሱም አሁን ይበቅላል። መቼ መቼ? እንግዲያው የገባው ሰው መቼ? በኢየሱስም በሕይወታችሁ ላይ አሁን ይብቀል፣ ክብር ይብቀል። አሜን ለሚለኝ ሰው ጸጋ ይብቀል። አሜን ለሚለኝ ሰው ቅባት ይብቀል። አሜን ለሚለኝ ሰው የእግዚአብሔር አሰራር ይብቀል። አሜን ለሚለኝ ሰው አሁን ፈውስ ይብቀል። አሜን ለሚለኝ ሰው አሁን ብልጽግናው ይብቀል። ማጃቲክ ላዲያሳ ይበቅላል ማለት አላየኸውም፣ ድንገት ግን ወጥቶ ታየዋለህ ማለት ነው። እስከ ዛሬ ድረስ አላሰብከው፣ ከየት በኩል ነው የሚበቅለው? Direction አልተነገረም። አሁን ግን እያየኸው እያየኸው ይወጣል ማለት ነው። እስከ ዛሬ ድረስ ማጂና አሬቬ ክላዲያሳ አልጸለይክበትም፣ direction ኑን አላወክም። ከዚህ በኩል ይብቀል፣ ከዚህ በኩል ይብቀል፣ ከዚህ በኩል ይብቀል፣ አንተ አታቅም። የሚያበቅለው ያውቃል። ነገር ግን እንደዚህ ብሏል፣ ይበቅላል። አንድ ሰው ጮሆ ይበቅላል ይበል ባካችሁ። ታምራት ይበቅላል፣ ድንቅ ይበቅላል፣ ፈውስ ይበቅላል፣ ኃይል ይበቅላል፣ ሞገስ ይበቅላል፣ በሮች ይበቅላሉ፣ ደግሞም ብልጽግናዎች ይበቅላል። ይበቅላል። ከየት በኩል እንደሚበቅል አላቅልህም። አጠገባችሁ ላለው ሰው ንገሩት ባካችሁ። ከየት እንደሚበቅል ባታውቅም አብቃዩ ግን ያበቅልልሃል በሉት። ዞር ስትል የበቀለ ክብር ታያለህ። ዞር ስትል የበቀለ ቅባት ታያለህ። ዞር ስትል ያደገ ነገር ምን ማለት ነው? የአብቃዩ ሐሳብ በቅሎ ታየዋለህ፣ ቆሞ ታየዋለህ። አራጃ ተከላዲያሳ ይሄን ነገር ማን ተከለልኝ ትያለሽ? እኔ ነኛ ይልሻል የሰማዩ ጌታ። ይሄ ነገር እንዴት በቀለ? በዚህ ጊዜ ሰብል ይበቅላል አይበቅልም? የሰው አእምሮ በዚህ ጊዜ ውስጥ አስቦ ይሄ ነገር ይሆናል ይላል አይልም። አብቃዩ ግን እንደዚህ ይላል፣ እኔ ነኛ በዙፋኑ ላይ የተቀመጥኩት፣ አዘዝኩታ ወጣ። ከየት በኩል? ከምፈልገው በኩል የምፈልገው ነገር በአንቺ ህይወት ላይ ይበቅላል ይልሻል። My Jesus! አንድ ሰው ላይ ዛሬ አንድ ነገር ጀመረ። ከማታውቀው አቅጣጫ በሉት ባካችሁ። ላሳታ ካላዲያስ እግዚአብሔር ያዘዘው ነገር ይበቅልልሃል በሉት። እኔ እየተነበይኩኝ ነው ዛሬ። የሚቀበለኝ ሰው ከህይወቱ ምዕራፎች ላይ አረሞች ተነቅለው የእግዚአብሔር በረከቶች ይታያሉ። መንፈስ ቅዱስ ተንብይባቸው እያለኝ ነው። ለሚቀበለኝ ሰው አሁን እተነብያለሁ። አሜን ለሚለኝ ሰው ተነብያለሁ። እስከ ዛሬ ድረስ ያያችሁት አረም ይሆናል። ድንገት በቅሎ ያስለቀሳችሁ፣ ድንገት በቅሎ ህይወታችሁን የረበሸ፣ ድንገት በቅሎ ህይወታችሁን ያነቀ፣ ድንገት በቅሎ ዘመናችሁን ሁሉ ያበላሸ፣ ድንገት በቅሎ ደስታችሁን ሁሉ ያጨለመ፣ ድንገት በቅሎ በረከታችሁን ሁሉ ያነቀ ነገር ዛሬ ያበቃለትና የእግዚአብሔር ግን ተክል ድንገት በቅሎ ታዩታላችሁ። ካልጠበቃችሁት አቅጣጫ የሚሆን ነገር ይታየኛል። እኔ ማሃታ ጋላቲያሳ just ይኸው five ስጡትና just give him five። አጠገባችሁ ላለው ሰው give him five። ልክ እንደዚህ ጨብጡትና congratulation፣ እግዚአብሔር ያሰበው ነገር ሲበቅል ይታየኛል በሉት። እግዚአብሔር ያቀደው ነገር ሲበቅል ይታየኛል፣ ሲበቅል ይታየኛል። Just give him five። ማጃቴ ጌቬሻ ካላዲያሳ yes። ካላሰብከው አቅጣጫ የሚበቅለው ነገር፣ ካላሰብሽው አቅጣጫ፣ ትናንትና ከተዘጋህበት አቅጣጫ፣ ትናንትና ጨንግፌበታለሁ ካልሽው አቅጣጫ ዛሬ ክብር ይታይሻል። ትናንትና አልቅሼበታለሁ ካልከው ዘመን ላይ፣ ትናንትና አልሆነም ካልከው ስራ፣ ትናንትና አልተሳካም ካልከው ነገር ላይ ድንገት የሰማይ ነገር ይበቅላል። ትናንት አብቅቶለታል ከተባለው አቅጣጫ ላይ ድንገት የምታመሰግንበት ነገር ይወጣል። My God! ድንገት ሐኪም ትናንትና ካስደነገጠ የጤንነትህ ሪፖርት ላይ ድንገተኛ የሆነ ሐኪሙን የሚያስደነግጥ በረከትና ጤንነት ይበቅላል። ነካ አርጉትና አንድ ሰው የፈራኸው ነገር ሳይሆን ያሰበው ነገር ይታያል በሉት። Jesus ሃራ ሀዲክ ሌዴግላዲያሳ ፑና የያ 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 የፈራሽው ነገር አይሆንም። የሰጋህበት ነገር አይሆንም። አራ አንተ ወራሽ ነህ እንጂ ተወራሽ አይደለህም። አንተ አሸናፊ ነህ እንጂ ተሸናፊ አይደለህም። ለዚህ አልተሰራሁም የሚል ዛጃ ሪክላዲያሳ ለመሸነፍ አልተሰራህም። አይሆንም። ራሱ ዲኤንኤያችሁ ራሱ አይሆንም። የዘር ሐረጋችሁ ራሱ አይሆንም። ከማይጠፋ ዘር ተወልደህ ስለ መጥፋት ልታስብ ራሱ የተሰራህበት ዲኤንኤ አይፈቅድልህም። ከማይጠፋ ዘር ተወልዳችኋል ነው የሚለው። ምክንያቱም uncorrupted የሆነው seed ምንም ነገር መጥቶ corrupt አያደርገውም። ምንም ነገር መጥቶ አያህ፣ ያ የተወለድክበት ዘር፣ ያ የተገኘህበት ምንጭ uncorrupted seed ነው። Corrupt ሊሆን አይችልም። ስለዚህ ራሱ ዘርህ አይፈቅድም። ምክንያቱም ከማይጠፋው ዘር ተወልደሃል። ተስፋ አጁኒ ካማስ በሉ። ተዋውቀናል አሁን በሉት ባካችሁ፣ ተግባብተናል በሉና ባካችሁ። Just give him five. My God! ዘሬ ገብቶኛል በሉት። አዎ፣ የኔና ያንተ ዘር የማይጠፋው ዘር ነው። አየኸው፣ ይሄ የሚጠፋው ዘር አይደለም። ሰዎች ምድር ላይ ዘር ሲቆጥሩ ይጠፋፋሉ። ነገር ግን ያንተን ዘር ስታውቅ ግን ህብረት ነው የሚታይ፣ ክብር ነው የሚታይ፣ መጥፋት ሳይሆን አለመጥፋት ነው የሚታይ። ማጥፋትም አትችልም፣ መጥፋትም አትችልም። የሰማዩ ዘር አያጠፋምም አይጠፋምም። አሜን አትለኝም ወይ?